እኔ እንደዛ ነኝ እንዴ?
እና የምታደርጊው እያንዳንዱ ነገር እኔና ሀናን ለማበሳጨት ሆን ብለሽ ያሰብሽበት ነገር አይደል እንዴ?
ሰላምዬ፣ አንቺ እኮ እህቴ ነሽ። ምን ብዬ ነው አንቺን ማበሳጨው?
ኧረ እባክሽ ቆይ ዝም ብለሽ ስታይኝ ሞኝ ይመስልሻለሁ እንዴ?
ቆይ ግን ምን አድርጌሽ ነው ይሄን ያህል የምትጠይኝ?
እርግብ፣ እኔ አንቺን አልጠላሁሽም። አንቺ ግን ራስሽ ነሽ ራስሽን የማትወደድ አድርገሽ እያሰብሻት ያለሽው።
አውቃለሁ ሰላምዬ፣ በጣም ነው የምትጠይኝ።
ይኸውልሽ ድምፅሽ ግን በጣም ያምራል።
ውይ እንደሱ ነው ብለህ ነው?
አዎ ዘፈኑን ብትቀጥዪው ደስ ይለኝ ነበር።
አዎ አባዬ ገዝቶ እኮ surprise አደረገኝ።
ወይኔ ሲያምር! ሰላምዬ እንኳን ደስ ያለሽ።
አመሰግናለሁ ሀኒዬ። ግን እኮ
እሺ ሻይ መጥቶልናል ቤተሰብ እየጠጣን እና ኪዶ በጣም አዝግ አዝግ ሰው ነበረ ማለት ስናድግ ምናምን በጣም እያስጨነቀን ሰፈር ላይ በጣም ብዙ ብዙ foul ነበር የሚሰራን እና አሁን ደግሞ ስላደግን እኔ እሱን prank አደርጋለሁኝ፣ እሱን አሰቃየዋለሁ፣ በተራዬ ስቅይት ነው የማደርገው ብያለሁ። እና እናንተም በሀሳብ አስተያየት አግዙኝ። ምን አድርጌ ምናምን እንትን እንደምለው inbox ኢንስታግራሜ ላይ እና ቲክቶክ ላይ inbox እያደረጋችሁ ምን አድርጌ ላሰቃየው እንደምችል ንገሩኝና በቀጣይ ቪዲዮዎች በደንብ እናሰቃየዋለን ተባብረን አብረን። እና አዲስ አበባ ከመጣ ቆይቷል። ሰሞኑን ነው የመጣው አይታችኋልና በባለፈው ቪዲዮ ያያችሁት ነው። ስለዚህ አሁን ደግሞ በተራዬ ቀጥሬዋለሁ። ግን ደግሞ አሁን በጣም አርፍዷል። ከተቀጣጠርንበት ሰዓት ከአንድ ሰዓት በላይ ቁጭ አድርጎኛል ካፌ ውስጥ። ከዛ በቃ ምንም እንትን ስል ነው እቀርጻለሁን ቪዲዮ ብዬ አላሰብኩም ነበር actually ዛሬ ግን ከአንድ ሰዓት በላይ ሲያረፍድ ጓገጭ ልበልበት ብዬ ካሜራማኑን ጓደኛውን በሚስጥር ጠርቼ ነው ዛሬ ይሄን ቪዲዮ እየቀረጽኩ ያለሁት። ተባባሪ ነህ ለማለት ነው። አንተንም በዛ እና እየመጣው ነው ብሎኛል። ግን ከአንድ ሰዓት በላይ መንገድ ተዘጋግቷል ምናምን እያለ እያዛገኝ ነው። እና ቤተሰብ ኪዶ ደግሞ ማለት ነው አንድ ያልነገርኳችሁ ባህሪ ከኪዶ ምንድነው? እሱ ሰውን prank ሲያደርግ እሱ ሲያስደነግጥ ምናምን ምንም አይመስለውም። ግን ደግሞ እናንተ prank ስታደርጉት ያለው ባህሪ እንዴት አባቱ ደስ እንደሚልና በጣም የሚያስቅ የሚያዝናና ልጅ ነው። እድገታችን ብዙ እንትን አይደለም፣ ግን ወደፊት በደንብ እየነገርናችሁ እየነገርናችሁ የምንቀጥለው አስተዳደግን ያደግነው። እንግዲህ ሻይ እየጠጣን እንጠብቀዋለን ማለት ነው። ኪዶ በልጅነቱ ካልነገርኳችሁ ነገር አንዱ በጣም በልጅነቱ የጥፋት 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 ልጅ ነበረ። ማለት ጎረቤቱ ሁሉ እያባረረ የሚገርፈው አይነት ልጅ፣ እየገባ እንጀራና ዳቦ የሚሰርቅ ልጅ ነበረ። ይህንን ሁሉ ጉድ ገና እናወጣለታለን። እኔ ብዙ ሚስጥር እንዳላባክን ነበረ። በጊዜ በጊዜ ቀጥሬው በጊዜ ቢመጣ ኖሮ ይህ ሁሉ ሚስጥሩን አላወጣም ነበረ። ግን አሁን ሳስበው ከካሜራማናችን ከሞኬ ጋር ስሙን ነገርኳችሁ። በስመ አብ ስሙን ነገርኳችሁ። ይሁን ካሜራማናችን ሞኬ ይባላል። እሱንም በቀጣይ በሌላ ቪዲዮ የምታዩት ነው የሚሆነው እና ስለ ኪዶ የሚወጡ ሚስጥሮችን እሱም እያገዘኝ ነው። ብቻዬን አይደለሁም። ለማንኛውም እሱም ተባባሪ ነው፣ እንዳትሸሽ ለማለት ነው እዚሁ ቪዲዮ ላይ እያስክ ያለሁት። እና ኪዶ በጣም በልጅነቱ አስቸጋሪ የነበረ ልጅ ግን በዛውም ልክ ደግሞ በጎረቤት ተወዳጅ ትልልቅ ሰውን አክባሪ ልጅ ነው። አሁን ይህንን ሁሉ ጥፋቱን ስናወራ መልካምነቱንም መግለጽ ስላለብኝ ነው። ኪዶ በጣም መልካም ልጅ ነው። ሰርቶ ያደገ ለፍቶ የተለወጠ ልጅ ነው እና ኪዶ በጣም በልጅነቱ የለፋ ልጅ ነው። ይህንን ሌላም ጓደኞቹን ብትጠይቁ inbox ብታደርጉላቸው በጣም ይነግሯቸዋል። እና ግን ዛሬ ይህንን ሁሉ ነገር ሚስጥር አላወጣም ብዬ ነበረ። ምክንያቱም ይህንን ሚስጥር የማላወጣው ግን ሰዓት ሲያከብር ብቻ ነው። ሁልጊዜ እኔ ሰዓት ላላከበረ ሰው ሚስጥሩን እያወጣሁኝ የካሜራማናችንንም even ወደፊት ሰዓት ቀጥሬው ካረፈደ የእሱንም አይቀርም፣ የእሱንም ሚስጥር ማውጣት አይቀርም። ኪዶ ግን ዛሬ በጊዜ ካልመጣ ሚስጥሩን እንደማወጣ ነግሬው ነበረ። ግን ከአንድ ሰዓት በላይ መንገድ ተዘጋግቷል እያለኝ ነው። ዛሬ ይሄን የቀረጽኩበት ቀን እሁድ ነውና እሁድ ዕለት ደግሞ አዲስ አበባ ምንም መንገድ አይዘጋጋም። ውሸታም ነው። እስኪ ለምን እንዳረፈደ ግን ሲመጣ ምን ጠይቀው ይሆናል። እስከዛ ድረስ fun አድርጉ ከኛ ጋር። እሁድ ስለሆነ በረፍት ቀኔ አብሮ አደጌን እስኪ ላዝናናው ብዬ ነው ዛሬ በእሁድ ቀን። ግን እሱ still አልመጣም። ሰዓት እያየን ነው። ግን ሲመጣ በቃ እናኮርፈዋለን። ምንም በቃ አማራጭ የለንም ዛሬ እናኮርፈውና አንሰማውም። ዛሬ ምንም ምንም ቢያደርግልን አንሰማውም።
ቶሎና ከቀጠርከኝ ቶሎና ሳታስጠብቀኝ።
ቤተሰብ አሁን ኪዶ እየመጣ ነው። እኔ ካፌ ቁጭ ብያለሁና በመስታወት በኩል እያየሁት ነው ማለት ነውና እናስጨንቀዋለን፣ እንኮሳተራለን፣ አንሰማውም ከዚህ በኋላ።
ያነሳሁ የማጫወታችሁ ቆንጆ ነው ያሳሳል ብዬ የምላችሁ የተረዳሁለት ችጋሬ ሁላችሁ።
እና ቤተሰብ እየመጣ ነው። አሁን መኮሳተር ነው ያለብን። ምንም ነው ማንሰማው። በቃ ኮስተር ብለን ለምን እንዳረፈደ ከዚህ በኋላ ምክንያቱም እንዳይደገመው ሰዓት ማርፈድ እንዳይደገመው እንትን እንላለን ማለት ነው። ኮስተር ብለን ነው የምንጠብቀው። ደግሞ በእጁ የሆነ ነገር ይዟል። ምን እንደሆነ አላውቅም፣ ግን ምንም ይሁን አይመለከተንም። እኛ ኮስተር ብለን ነው ዛሬ። የት ሄደ? ጠፍቶበት ነው። ቤተሰብ ያው ደውሏል። አሁን እስካሁን ቆይቶ አሁን ይደውላል። Hello፣ ወይ ወይ፣
እንዴት ዋልሽ?
እግዚአብሔር ይመስገን። ወይ የት ሆነሽ ነው ይላል እንዴ? አረ እዛው ካፌ ቁጭ ብዬ እየጠበቅኩ ነው። የት አለክ? በር ላይ እንደገባ ፊት ለፊት ነኝ። ያው እዚህ ጋር ነኝ። እሺ፣ ምን አይነት እንኮሳተራለን ቤተሰብ። አረ በዚህ ምንም ሰላምታ አልፈልግም። ቁጭ በል ቁጭ በል። እንዴ አንድ ሰዓት ሙሉ አርፍደህ ነው የምትመጣው?
እንዴ ዝናብ ነበረ እኮ በዛ።
አረ ምን ቶልናል ቤተሰብ እየጠጣን እና ኪዶ በጣም አዝግ አዝግ ሰው ነበረ ማለት ስናድግ ምናምን በጣም እያስጨነቀን ሰፈር ላይ በጣም ብዙ ብዙ foul ነበረ የሚሰራንና አሁን ደግሞ ስላደግን እኔ እሱን prank አደርጋለሁኝ፣ እሱን አሰቃየዋለሁ፣ በተራዬ ስቅይት ነው የማደርገው ብያለሁና እናንተም በሀሳብ አስተያየት አግዙኝ። ምን አድርጌ ምናምን እንትን እንደምለው inbox ኢንስታግራሜ ላይ እና ቲክቶኬ ላይ inbox እያደረጋችሁ ምን አድርጌ ላሰቃየው እንደምችል ንገሩኝና በቀጣይ ቪዲዮዎች በደንብ እናሰቃየዋለን ተባብረን አብረን። እና አዲስ አበባ ከመጣ ቆይቷል። ሰሞኑን ነው የመጣው አይታችኋልና በባለፈው ቪዲዮ ያያችሁት ነው። ስለዚህ አሁን ደግሞ በተራዬ ቀጥሬዋለሁ። ግን ደግሞ አሁን በጣም አርፍዷል። ከተቀጣጠርንበት ሰዓት ከአንድ ሰዓት በላይ ቁጭ አድርጎኛል ካፌ ውስጥ። ከዛ በቃ ምንም እንትን ስል ነው እቀርጻለሁን ቪዲዮ ብዬ አላሰብኩም ነበር actually ዛሬ ግን ከአንድ ሰዓት በላይ ሲያረፍድ ጓገጭ ልበልበት ብዬ ካሜራማኑን ጓደኛውን በሚስጥር ጠርቼ ነው ዛሬ ይሄን ቪዲዮ እየቀረጽኩ ያለሁት። ተባባሪ ነህ ለማለት ነው። አንተንም በዛ እና እየመጣው ነው ብሎኛል። ግን ከአንድ ሰዓት በላይ መንገድ ተዘጋግቷል ምናምን እያለ እያዛገኝ ነው። እና ቤተሰብ ኪዶ ደግሞ ማለት ነው አንድ ያልነገርኳችሁ ባህሪ ከኪዶ ምንድነው? እሱ ሰውን prank ሲያደርግ እሱ ሲያስደነግጥ ምናምን ምንም አይመስለውም። ግን ደግሞ እናንተ prank ስታደርጉት ያለው ባህሪ እንዴት አባቱ ደስ እንደሚልና በጣም የሚያስቅ የሚያዝናና ልጅ ነው። እድገታችን ብዙ እንትን አይደለም፣ ግን ወደፊት በደንብ እየነገርናችሁ እየነገርናችሁ የምንቀጥለው አስተዳደግን ያደግነው። እንግዲህ ሻይ እየጠጣን እንጠብቀዋለን ማለት ነው። ኪዶ በልጅነቱ ካልነገርኳችሁ ነገር አንዱ በጣም በልጅነቱ የጥፋት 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 ልጅ ነበረ። ማለት ጎረቤቱ ሁሉ እያባረረ የሚገርፈው አይነት ልጅ፣ እየገባ እንጀራና ዳቦ የሚሰርቅ ልጅ ነበረ። ይህንን ሁሉ ጉድ ገና እናወጣለታለን። እኔ ብዙ ሚስጥር እንዳላባክን ነበረ። በጊዜ በጊዜ ቀጥሬው በጊዜ ቢመጣ ኖሮ ይሄ ሁሉ ሚስጥሩን አላወጣም ነበረ። ግን አሁን ሳስበው ከካሜራማናችን ከሞኬ ጋር ስሙን ነገርኳችሁ። በስመ አብ ስሙን ነገርኳችሁ። ይሁን ካሜራማናችን ሞኬ ይባላል። እሱንም በቀጣይ በሌላ ቪዲዮ የምታዩት ነው የሚሆነው እና ስለ ኪዶ የሚወጡ ሚስጥሮችን እሱም እያገዘኝ ነው። ብቻዬን አይደለሁም። ለማንኛውም እሱም ተባባሪ ነው።
እንዳትሸሽ ለማለት ነው እዚሁ ቪዲዮ ላይ እያያዝክ ያለሁት። እና ኪዶ በጣም በልጅነቱ አስቸጋሪ የነበረ ልጅ ግን በዛውም ልክ ደግሞ በጎረቤት ተወዳጅ፣ ትልልቅ ሰውን አክባሪ ልጅ ነው። አሁን ይህንን ሁሉ ጥፋቱን ስናወራ መልካምነቱንም መግለጽ ስላለብኝ ነው። ኪዶ በጣም መልካም ልጅ ነው። ሰርቶ ያደገ፣ ለፍቶ የተለወጠ ልጅ ነው እና ኪዶ በጣም በልጅነቱ የለፋ ልጅ ነው። ይህንን ሌላም ጓደኞቹን ብትጠይቁ፣ inbox ብታደርጉላቸው በጣም ይነግሯቸዋል። እና ግን ዛሬ ይህንን ሁሉ ነገር ሚስጥር አላወጣም ብዬ ነበረ። ምክንያቱም ይህንን ሚስጥር የማላወጣው ግን ሰዓት ሲያከብር ብቻ ነው። ሁልጊዜ እኔ ሰዓት ላላከበረ ሰው ሚስጥሩን እያወጣሁኝ የካሜራማናችንንም even ወደፊት ሰዓት ቀጥሬው ካረፈደ የእሱንም አይቀርም፣ የእሱንም ሚስጥር ማውጣት አይቀርም። ኪዶ ግን ዛሬ በጊዜ ካልመጣ ሚስጥሩን እንደማወጣ ነግሬው ነበረ። ግን ከአንድ ሰዓት በላይ መንገድ ተዘጋግቷል እያለኝ ነው። ዛሬ ይሄን የቀረጽኩበት ቀን እሁድ ነውና እሁድ ዕለት ደግሞ አዲስ አበባ ምንም መንገድ አይዘጋጋም። ውሸታም ነው። እስኪ ለምን እንዳረፈደ ግን ሲመጣ ምን ጠይቀው ይሆናል። እስከዛ ድረስ fun አድርጉ ከኛ ጋር።
ላሸንፋት እስኪ ኧረ።
እሺ ተቀጣ። ማራኪ thank you እናት። እንዴ ተቀጣ እንጂ ምንድን ነው የምጠብቀው?
እንዴ ሄድሽ እኮ፣ እንዴ ልቀጣ?
እሺ አሁን መጥቻለሁ። ተቀጣ።
ማራኪ king፣ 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 ማራኪ king finished።
የምን king ነው?
King ስተረጉሚው፣ በአማርኛ ስተረጉሚው አንቺ ያልሽ ይመጣልሻል።
አልፈልግም። አማርኛውን ነው የምፈልገው። እንዴ።
ኧረ እባክሽ ካስባልሽ በኋላ ነው አማርኛ የምትፈልጊው?
ንግስት በልልኝ። ደግሞ እንትን ነው።
ንግስት ማን ነች?
ራሴ።
እኔ በቃ እዚህ የሸከስኩት ሰሚ በቃ ማራኪ king አይበቃም።
ንግስት፣ ንግስት፣ ንግስት።
አንቺ ጋር ነው የመጡ ያስቀምጥ። ወይኔ guys፣ flower ያላችሁ triple ነው guys።